ጉዳዮች ላይ አጠር አድርገን የመረጃ መለዋወጥ እንድንችል ነው። አንድ ሁለት ሶስት መሰረታዊ ጉዳዮች እንዳሉ ይታወቃል። አንደኛው በቅርቡ ከተከሰተው የኤልኒኖ ጋር ተያይዞ የሚደረግ እንቅስቃሴ አለ። ሁለተኛው በቅርቡ በኤርትራ ውስጥ ሲንቀሳቀሱ የነበሩ ኃይሎች በሀገራችን ያለውን ሰላም ግንዛቤ ውስጥ በማስገባት ከዚሁ ጋር ተያይዞ በሚደረገው የልማትና የዲሞክራሲ እንቅስቃሴ ውስጥ የበኩላቸውን ለማበርከት እና የትጥቅ ትግል ለማቆም ወስነው የተቀላቀሉበት ሁኔታ አለ። ከዚህ ጋር የተያያዙ የሚነሱ ጉዳዮች አሉ። ሌላኛው ከኤርትራ መንግስት ወቅታዊ አቋም እና መግለጫዎች ጋር በተያያዙ የኢትዮጵያን አቋም ግልጽ ማድረግ የሚፈለግባቸው ጉዳዮች አሉ። የመጀመሪያውን በተመለከተ እንደሚታወቀው ባለፈው ጊዜ የኤልኒኖን መከሰት ታሳቢ በማድረግ በሀገራችን የተለያዩ አካባቢዎች ላይ በማህበረሰቦችም በእንስሳት ላይም ጉዳት የሚደርስበት ሁኔታ መከሰቱንና ይህን ለመቋቋም መንግስት እንቅስቃሴ እያደረገ እንደነበረ ተገልጾ ነበር። በወቅቱ የአየር ንብረት ለውጡ መከሰቱን ተከትሎ የጉዳት የደረሰባቸው ተጽዕኖውን ያሳረፈባቸው አካባቢዎችና በዚህ አካባቢ የጉዳቱ ሰለባ ይሆናሉ ተብለው በእንስሳትም በከብትም የተወሰነ ተጽዕኖ ይኖራል ተብሎ ግምት የተያዘበት ሁኔታ ነበር የነበረው። ይህን ታሳቢ በማድረግም መንግስት ለከብቶች መኖም ለሰዎች ምግብም የማቅረብ እንቅስቃሴ ሲያደርግ እንደነበረ ተገልጿል። ይህ እንቅስቃሴ ተጠናክሮ ቀጥሏል። ነገር ግን በወቅቱ ከተገለጸው መረጃ እድገት ያሳየው ጉዳይ በወቅቱ በኤልኒኖ ምክንያት ተጽዕኖ አርፎባቸዋል ተብለው ተገምተው የነበሩት የህብረተሰብ ቁጥር ጨምሯል። በዚያን ወቅት 2.9 ሚሊዮን አካባቢ ይሆናል ነበር የተባለው፣ አሁን ከ4.5 ሚሊዮን በላይ ህዝብ ሆኗል። በዚህ ምክንያት የጉዳቱ የደረሰበትን አካባቢ ለመታደግ የሚያስፈልገው የሀብት መጠንም የእንቅስቃሴው ስፋትም በዛው ልክ ጨምሯል። ከዚሁ ጋር ተያይዞ የጥናቱ ካለቀ በኋላ የሰውን ቁጥር መጨመር ግምት ውስጥ በማስገባት መንግስት እስካሁን በተደረገው የሀገራችን እድገት ያገኘነውን አቅም ግምት ውስጥ በማስገባት ሰውን ለመታደግ እንቅስቃሴው ተጠናክሮ መቀጠል እንዳለበትና እንደሚቀጥልም ከዛኛው ዓመት ተሸጋግሮ ወደዚህኛውም የምርት ዘመን እስከሚደርስ ድረስ የሚደረግ እንቅስቃሴ ሊኖር እንደሚችል ተገልጾ ነበር የነበረው። ቁጥሩ ከጨመረ በኋላ ደግሞ ከዓለም አቀፍ ማህበረሰቡ ጋር ተያይዞ መንግስት የሚያደርገው ድጋፍ እንዳለ ሆኖ ተጨማሪ አቅም ሊያስፈልግ እንደሚችል በድጋፍ በኩል ተገልጾ ነበር። በግብርና ሚኒስቴርና ከአጋር ድርጅቶች ጋር በተያያዘ የተወሰነ ድጋፍ የተገኘበት አለ። በተሟላ ሁኔታ ላይ አሁንም እየመጣ አይደለም ይሄ ድጋፍ። ስለዚህ አሁንም በአብዛኛው በመንግስት በሀብት ነው ድጋፉ እየቀጠለ ያለው ማለት ነው። ቁጥሩ ትንሽ በነበረበት ሰዓት መቋቋም የሚቻልበት እድል እንዳለ ይታወቃል። ቁጥሩ እየሰፋ ሲመጣ ደግሞ ለልማት ይውል የነበረን ገንዘብ ወደዚህ የማዞር እንገደዳለን ማለት ነው። ይሄ እንዳይሆን የትም ቦታ ላይ እንደሚደረገው ድንገተኛ ሁኔታ በሚያጋጥምበት ሰዓት ላይ ያ መንግስት የልማት ገንዘቡን አዞሮ ማንቀሳቀስና መታደግ የሚችል ቢሆንም የተጀመረ ልማት እንዳይስተጓጎል የተለያዩ አጋሮች ድጋፋቸውን ይለግሳሉ፣ አጋርነታቸውን ይገልጻሉ። ከዚሁ ጋር በተያያዘም የሚፈለገው ገንዘብ ቁጥሩም መጠኑም በጣም እየጨመረ ከመሆኑ ጋር ተያይዞ ይህን ለማዳረስ የሚካሄደው ኦፕሬሽንም በዛው ልክ የሚሰፋ ከመሆኑ ጋር ተያይዞ መተጋገዝ እንደሚያስፈልግ ተገልጿል። በመንግስትም በለጋሽ ድርጅቶች ተወካዮችም በኩል ይሄ ውጤቱ እስካሁን አመርቂ አይደለም። ከዚህ በላይ መጠናከር እንዳለበት የሚያሳዩ ምልክቶች አሉ። መንግስት ግን የጀመረውን እየቀጠለ ያለበት ሁኔታ እንዳለ ይታወቃል ማለት ነው። ሌላው የኤርትራ መንግስት በሰሞኑን የሰጠው መግለጫ አለ። የሀገሪቱ ዜጎች በስፋት ሀገራቸውን ለቀው እየወጡ ያሉበት ሁኔታ አለ። ህጻናት፣ አዛውንት በጣም በበርካታ ሺህ የሚቆጠር ነው የሚሄዱ ያሉት። እየፈረሱ ያሉ በጦርነት እየታመሱ ያሉ ሀገሮች ከሚሰደዱባቸው ባልተናነሰ ከዚች ሀገር በጣም በርካታ ዜጋ ይወጣልና ይሄ በሀገሪቱ ዜጎች ተስፋ እያጡ አኗኗራቸው ይበልጥ እየከፋ በሚሄድበት ሁኔታ ዲሞክራሲ አጥተው ልማት አጥተው በሚቸገሩበት ሰላማቸው የሚያጡበት ሁኔታ በገዛ መንግስታቸው የተፈጠረ ችግር ከመሆኑ ጋር ተያይዞ ወደ ኢትዮጵያም በስፋት ይመጡ አሉ። በተለይ ወደ ኢትዮጵያ ሲመጡ ከኋላ የሚተኮስባቸው መሆኑ ይታወቃል። ተይዘው ቢያንስ ሌላ ቦታ የሚሄደው ተይዘው ይታሰራል። ወደ ኢትዮጵያ የሚመጣው ግን እንዳይሻገርም ተይዘው የሚገደልበት ሁኔታ እንዳለም ይታወቃል። ነገር ግን ያን ተቋቁሞ ወደ ኢትዮጵያም ወደ ሌሎች ሀገሮችም በስፋት ይጎርፋሉና ይህንን የሻዕቢያ መንግስት የኢትዮጵያ ልትወረኝ ስለሆነ ከወረራው ለማምለጥ አደጋ ይደርሳል ብሎ በመፍራት ነው ዜጎች ሀገሬን ለቀው የሚወጡት በሚል ለማስተባበል ነው እየሞከረ ያለው። እንግዲህ ኢትዮጵያ እንደ ጠላት ተወስዳ ትወረኛለች ብሎ የሚያስብ ስጋት ያለው ሰው ቢኖር ወደዛችው ሀገር በስፋት ያውም ከኋላ የገዛ መንግስቱ የተኮሰበት የሚጎርፍበት ሁኔታ አልነበረምና እንደዚህ አይነት የዓለም አቀፉን ማህበረሰብ የማደናገር ስራ በአንድ በኩል የሚሰራበት ሁኔታ እንደቀጠለ ነው። በሌላ በኩል ደግሞ ኢትዮጵያን ጨምሮ ሌሎችንም ሀገሮችን የመተንኮሱ፣ አሸባሪዎችን እያደራጀ መላኩ፣ ሽብርተኝነትን መደገፉን የቀጠለበት ሁኔታ ነው ያለው። ስለዚህ ዓለም አቀፉ ማህበረሰብም በዚህ ረገድ ይኸው መንግስት እያስከተለ ያለውን አካባቢውን የማናጋት እንቅስቃሴ እንዲያቆም፣ የተጀመረውን እንቅስቃሴ አጠናክሮ መቀጠል እንዳለበት ኢትዮጵያ እያሳሰበች ነው ያለችው። ይህን ለማስቀየር የሚያስችል ግን በርካታ ታክቲኮችን የሻዕቢያ መንግስት እየቀየሰ የሚሄድበት ሁኔታ ነው ያለውና በዚህ ጉዳይ ላይ የኢትዮጵያ ሕዝብም ሌሎችም የዓለም አቀፍ ማህበረሰቡም ይህ መንግስት ከድርጊቱ ያልታቀበ መሆኑን፣ ይልቅ ለጎረቤቶቹ ብቻ ሳይሆን ለገዛ ዜጎቹም አስቸጋሪ የሆነ ስርዓት መሆኑን፣ የገዛ ዜጎቹንም የሚያሸብር መንግስት መሆኑን ግምት ውስጥ ያስገባ እንቅስቃሴ መደረግ እንዳለበት የሚያመላክት ሁኔታ መፈጠሩን ለማየት ነው። Basic ነገሮቹ እነዚህ ያሉ። ከዚህ ጋር ተያይዞ ያው በቅርቡ እዛው ሀገር ላይ አስጠልሏቸው ሀገራችንን ለማተራመስ እንዲንቀሳቀሱ ያደረጋቸው የነበሩ ኃይሎች ወደ ኢትዮጵያ ተመልሰው እንደመጡ ይታወቃል። በተለይ ከትግራይ ሕዝብ ዲሞክራሲያዊ ንቅናቄ በሚል ስም የሚንቀሳቀሰውን በተመለከተ ይሄ ለልማታችንም ለዲሞክራሲያችንም ያው ትልቅ ድል ነው ብለን እንወስደዋለን። መነሻዎቹ አንድም በመንግስትም እንደተገለጸው፣ ሁለትም በቡድኑ በራሱም እንደተገለጸው ዋናው ኢትዮጵያ ውስጥ እየመጣ ያለው ልማት፣ እየተፈጠረ ያለው ልማት፣ እየጎለበተ ያለው ዲሞክራሲ እዛ ውስጥ ሆኖ በመጫወትና አስተዋጽኦ በማድረግ እንጂ ከውጭ ሆኖ በሚደረግ መታኮስ መሻሻል ሊመጣ እንደማይችል በተጨባጭ ያረጋገጠ መሆኑን ያሳያል። ኢትዮጵያ ውስጥ ለውጥ አመጣለሁ፣ በጎ ነገር፣ በጎ አስተዋጽኦ አበረክታለሁ ብሎ የወጣ አካል ይሄው በጎ ነገር በተጀመረበት አግባብ ሲጎለበት እንጂ እሱኑ በመቀልበስ ከፍርስራሽ አዲስ ዲሞክራሲ፣ አዲስ ልማት ለማምጣት በሚደረግ የጥፋት መንገድ ሊሆን እንደማይችል የተገነዘቡ መሆኑን አሳይተዋል። ትክክለኛ አቋም ነው ተብሎ ይወሰዳል። ሁለተኛው የሻዕቢያ መንግስት በሆነ መንገድ እታደገዋለሁ፣ ዲሞክራሲ የተሻለ አመጣለታለሁ፣ ልማት በተሻለ መንገድ እንዲመጣለት እታገላለሁ ለሚል ለማንኛውም ኢትዮጵያዊ የሻዕቢያ መንግስት የማይዋጥ እንደሆነ በተጨባጭ መረዳታቸው ነው። ይህን የኢትዮጵያ መንግስት ከረጅም ጊዜ በፊት ሲለው የነበረ ነው። ይህ ኃይል ግን በተግባር ራሱ ያረጋገጠውና ወደ ድምዳሜ የደረሰበት መሆኑን ገልጿል። ትክክለኛውም እሱ ነው። ሲገለጽ እንደነበረውም በአንድ በኩል ኢትዮጵያን ለማፋረስ፣ ህዝቦችን ለመገንጠል የሚንቀሳቀስ እጅግ ጠባብ ኃይል አለ፣ እሱንም ይደግፋል። በሌላ በኩል ደግሞ የኢትዮጵያ ውስጥ ያለው ብሔር ብሔረሰቦችን ራሳቸው በራሳቸው የማስተዳደር መብትን ብቻ ሳይሆን የኤርትራ ህዝብንም እንደ ህዝብ እንደ መንግስት መኖር ህልውናን የሚክድ እጅግ ትምክተኛ ቡድን ደግሞ በሌላ በኩል አለ፣ እሱንም ይደግፋል። ስለዚህ ሁለት በፍጹም ሊቀራረቡ የማይችሉ የተለያየ አጀንዳ የተለያየ ጫፍ ላይ የቆሙ አካላትን የሚደግፍ አብሮ የሚያስጠልል አካል በየትኛውም መመዘኛ በመርህ ላይ ተመስርቶ የሚንቀሳቀስ አካል እንዳይደለ፣ በማንኛውም መንገድ ኢትዮጵያን ማናጋት ማተራመስ የሚፈልግ አካል በቂ መጠለያ ሊሰጠው እንደሚችል የሚያመላክት ነው። ቡድኑ ይህን መገንዘቡ ትልቅ ነገር ነው። እውነታውም እሱ ነው። የኢትዮጵያ መንግስትም በተደጋጋሚ ሲገልጸው የነበረው ነገር ይሄ ነው። በሶስተኛ ደረጃ ሊወሰድ የሚችለው ይሄ ቡድን ጥሎት የመጣበት አንዱ ምክንያት የሻዕቢያ መንግስት ያው ሰባራ ምርኩዝ ነው። ሰው ሰባራ ምርኩዝ አይደገፍም፣ ይዞ ነው የሚወድቀው ማለት ነው። ስለዚህም ሊጠለሉበት የሚያስችል አካል ሳይሆን የተጠጋው በሙሉ የሚደማበት የሚቆስልበት ሁኔታ እንዳለ መገንዘባቸው ነው ብለን ልንወስድ እንችላለን። የገዛ ህዝቡን ከማሸበሩ፣ የገዛ ህዝቡን ከመበተኑ፣ አገሪቱን መቀመቅ ከመውሰዱን ባሻገር በሆነ መንገድ ከለላ መጠለያ እናገኛለን ብለው የሄዱትም ቢሆን ተመልሰው መውጣት የሚችሉበት ሁኔታ ዝግ የሚሆንበት ስምሊ ተያይዞ የመጥፋት ተያይዞ የመክሰም ምልክትን ይዞ እየሄደ የሆነ መሆኑን መገንዘባቸው ነው ብለን እንወስዳለን። እውነታውም ይሄ ነው። ይሄ መሆኑ በአንድ በኩል ሀገራችን የጀመረችው የዲሞክራሲና ልማት እንዲጎለበት እንዲጠናከር ትልቅ በር ይከፍታል። በሌላ በኩል ሌሎችም ቢሆን በሻዕቢያን ተጠግተው ምንም አይነት በጎ ዓላማ ኢትዮጵያን የተመለከተ በጎ ዓላማ ሊያሳኩ እንደማይችሉ ተገንዝበው ይህንኑ መንገድ ተከትለው እንዲወጡ የሚያደፋፍር በቂ ምልክት የሚሰጥ ይሆናል። በሌላ በኩል ከውጭም ሆነው የገዛ ዜጎቹ ኤርትራውያን ዜጎችም ቢሆን የመንግስታቸውን አጠቃላይ ባህሪ በተጨባጭ እየኖሩ ካሉበት ባሻገር በሌሎች ሀገሮች ያሉትም እንዲገነዘቡ እድል ይፈጥርላቸዋል። ስለዚህም በዛች ሀገር ያለውን የዴሞክራሲ እጦት፣ የልማት እጦት ለማስተካከል የሚያስችል፣ ለዴሞክራሲ ለመታገል እንዲያስችሉም ተጨማሪ ብርታት የሚሰጥ ነው ተብሎ ይወሰዳል። መንግስታቸውን በተጨባጭ እንዲገነዘቡ እድል ስለሚሰጣቸው በዚህ ረገድ ከታየ ለኢትዮጵያ ልማትና ዴሞክራሲ ለኤርትራ ሕዝብ የተሻለ ግንዛቤ በተለይ በሌሎች ሀገራት ተበትነው ላሉት፣ ከዚህም ጋር ተያይዞ በሀገሪቱ ዲሞክራሲ ለማምጣት ለሚደረገው እንቅስቃሴም plus ነው፣ አዎንታዊ ነው ተብሎ የሚወሰድ እንደምታ አለው ማለት ነው። መሰረታዊ ጉዳዮቹ እነዚህ ሆነው በእነዚህ ላይ ሀሳብ ለመለዋወጥ ነው።
እንግዲህ በቅርቡ በተካሄደው 10ኛው የኢህአዴግ ድርጅታዊ ጉባኤ የሚሆን ጠቅላይ ሚኒስትር ኃይለማርያም ደሳለኝ ባስተላለፉት የአዲስ ዓመት መልእክት ላይ የመልካም አስተዳደር ጉዳይ ዋነኛ የትኩረት አቅጣጫና የሞት ሽረት ጉዳይ መሆኑን አስምረው ሲናገሩ ነበር። ከዚህ ጋር ተያይዘው እንግዲህ የሚዲያና ኮሚኒኬሽን ዘርፉ ህብረተሰቡ የሚያነሳቸውን ሮሮዎችና የመልካም አስተዳደር ችግሮች ከፍተኛ ትኩረት ሰጥቶ በመፍታት ረገድ የህዝብ ድምፅ ሆኖ የህዝብ አንደበት ሆኖ መስራት በሚችልበት ሁኔታ ላይ በድሬዳዋ ውይይት ሲያደርግ ነበረ። ውይይት ማድረጉ ይታወሳልና ከዚህ ጋር የተነሱ አበይት ጉዳዮችና የተደረሰባቸው የስምምነት ነጥቦች ምንድን ናቸው ነው። ከዛ ውጪ በቅርቡ የመከላከያ ሰራዊታችን በሶማሊያ የአልሸባብ የዘረጋውን መረብ በመበጣጠስ ላይ ያለበት ሁኔታ እንዳለ እየሰማን ነው። በተለያዩ መገናኛ ብዙኃንም እየተገለጸ ነው ያለው። ከዚህ በፊትም መከላከያ ኃይላችን ገብቶ የተለያዩ እርምጃዎችን ወስዷል። የአሁኑንና ከዚህ በፊት የነበሩትን ጥቃቶች አጠቃላይ ውጤቶችስ ምንድን ነው? በኦፕሬሽን የሚሆን በሌሎች በተካሄዱበት ስልቶች የሚለያቸው ምንድን ነው? አሁን የተገኘው ድል ካለፉት ጋር ሲነጻጸርስ በምን ሁኔታ ላይ ይገኛል የሚለው ነው። ሌላው እንግዲህ እርስዎም እንደገለጹት በኤርትራ ኢትዮጵያን የማፈራረስ ዓላማ ይዘው ከኤርትራ መንግስት ጋር ሲሰሩ ከነበሩ ኃይሎች በርካታ የሚባለው ወደ ኢትዮጵያ የገባበት ሁኔታ አለ። ከዚህ ጋር ተያይዞ እንደው በደንብ ትኩረት እንዲሰጡ ስለፈለኩ ነው። በኢትዮጵያ የሰላም የመልካም አስተዳደር አጠቃላይ የዲሞክራሲ ስርዓት ግንባታ ውስጥ በመድብለ ፓርቲ ስርዓቱም ውስጥ የሚኖረው አጠቃላይ ትርጉምና አንድምታ ምን ይመስላል? ከዛም ውጪ እርስዎ ያነሱት የዚህ የኤርትራውያን በርካታ ኤርትራውያን ሀገራቸውን ጥለው እየተሰደዱ ነው። አንደኛ መጠጊያ አማራጭ ሀገርም አድርገው እየወሰዱ ያሉት ኢትዮጵያ እንደሆነ ይታወቃልና የኤርትራ መንግስት ከፍተኛ ባለስልጣናት ግን ኢትዮጵያ ልትወረን ነው፣ ይህንንም በመሸሽ ነው ህዝቡ እየተፈናቀለ ያለው የሚል የውስጥ የቤት ስራቸውን በዚህ የመሸፈን አይነት አዝማሚያ ያለው አስተያየት እየሰጡ ነው እና የኢትዮጵያም ህዝብ ቢሆን ዓለም አቀፉ ማህበረሰብ ከዚህ ምንድን ነው ትምህርት መውሰድ ያለበት? የኤርትራ መንግስት አጠቃላይ አቋም ላይ ተንተርሶ የኢትዮጵያ መንግስት አቋምስ ምን ይመስላል በዚህ ረገድ የሚለውን እዚህ ላይ አስተያየት እንዲሰጡ ነው። አመሰግናለሁ።
መልካም አስተዳደር በተመለከተ እንደሚታወቀው የገዢው ፓርቲ አባል ድርጅቶቹም የዋናው ግንባሩም አትኩረው እመርታ ልናመጣበት ይገባል፣ በተለይ በሚቀጥለው የእድገትና ትራንስፎርሜሽን እቅዳችን ዘመን በሚል ሲወያዩበት የከረመ ነው። በየደረጃው ከህዝቡ ጋር በእድገትና ትራንስፎርሜሽን እቅዱ አፈጻጸምና የቀጣዩ እቅድ ላይም ውይይት በሚካሄድበት ወቅት ህዝቡ፣ እነዚህ የገዢው ፓርቲ አባላት፣ አባል ድርጅቶችና ግንባሩ ራሱ ቢያተኩርበት ይመረጣል ብሎ ለተለያዩ ሚዲያዎች የሰጠውን ግምት ውስጥ በማስገባትም መንግስት፣ ገዢው ፓርቲና ህዝቡ ተመሳሳይ ቋንቋ እየተናገሩ መሆኑን አረጋግጧል። በልማት ረገድ የተሻሉ ይሄንባቸው አሉ፣ ይበልጥ መጎልበት ያለባቸው አሉ። በዲሞክራሲና መልካም አስተዳደር ማስፈን ረገድ መሰረት ለመጣል የተሞከረው አለ። እስካሁን ለመጣው ልማትም የራሱን አስተዋጽኦ አበርክቷል። ነገር ግን ከዚህ በላይ መሄድ ይቻላል፣ ከዚህ በላይ ማስተካከል የሚቻልባቸው አካባቢዎችም አሉ ብሎ በዝርዝር ተወያይቷል። አካባቢዎችም ላይ በተለይ ከአገልግሎት አሰጣጥ ጋር የተያያዙ፣ ውሳኔን በፍጥነት ከመወሰን ጋር የተያያዙ፣ እንዲሁም ከፍትህ ጋር የተያያዙ፣ ከፍርድ ፍጥነት፣ ከፍርድ አወሳሰን ጥራት ጋር የተያያዙ በርካታ ችግሮች እንዳሉ ህዝቡ አንስቷል። ገዢው ፓርቲ መንግስትም ተቀብለውታል። ይህን ወስደው በሚቀጥለው የእድገትና ትራንስፎርሜሽን እቅዳችን ወቅት የርብርብ ማዕከሉ በእነዚህ ላይ ይሆናል ነው። ቀደም ሲል መንግስት የመልካም አስተዳደር እጦት ምንጭ ይሆናሉ፣ የክራይ ሰብሳቢነት ምንጭ ይሆናሉ ብሎ የለያቸው አካባቢዎች አሉ። እነዚህ አካባቢዎች ከመሬት ጋር የተያያዘ ነው። ስለዚህም የመሬት አያያዛችን በማዘመን፣ በመረጃ የተደገፈ እንዲሆን በማድረግ አቅርቦቱን በስፋት እጥረት ላይ ያልተመሰረተ እንዲሆን ማድረግ፣ አቅርቦቱ እየሰፋ በሄደ ቁጥር ለትንሽ መሬት የሚደረግ መራኮት፣ ከዚህ ጋር ተያይዞ ሊደረግ ለሚችል አድሏዊ አሰራርና ለሙሰኝነት የሚያጋልጥ ሁኔታን ለማጥፋት የሚያስችል ስራ እንስራ ተብሎ ተወስዷል። ነገር ግን ይሄ ጅምር ነው እንጂ አስተማማኝ ደረጃ ላይ ስላልደረሰ አሁንም በዚህ አካባቢ ችግር ሊታይ እንደሚችል ወስዷል። ሌላው ከግዢ ስርዓት ጋር በተያያዘ መንግስት በጣም በልክ በጣም ግዙፍ ግዢ የሚፈጽም ከመሆኑ ጋር ተያይዞ፣ በጣም በርካታ መስሪያ ቤቶች ብዙ ግዢ የሚፈጽሙ ከመሆናቸው ጋር ተያይዞ ከግዢ ጋር የሚያያዙ ለብክነት እንዲሁም ለሙስና የሚዳርጉ ይኖራሉ ተብሎ የተወሰዱ አሉ። ሌላው ከንግድ ስርዓቱ ጋር የተያያዘ ነው። ዘመናዊ ማድረግ፣ ለውድድር የተጋለጠ እንዲሆን ማድረግ እጅግ አስፈላጊ ይሆናል። የውድድር መንፈሱ እያነሰ በሄደ ቁጥር ሸቀጦች፣ አገልግሎቶች በተወሰኑ ተቋማት እጅ በተከማቹ ቁጥር እነዚህ ተቋማት የሚሰጡት አገልግሎት ጥራት መጓደል አይቀር ይሆናል ማለት ነው። ከዚሁ ጋር ተያይዞ በጣም ጠንካራ ውድድር የሚካሄድበት አካባቢ እንዲሆን፣ ስለዚህም ዘመናዊ መረጃ የተደገፈ እንዲሆን ማድረግ አለብን ተብሎ ተወስዷል። የተጀመሩ ስራዎች አሉ፣ ግን አሁንም በቂ አይደሉም በሚል ታይቷል። ሌላኛው ከኮንትራክተር ጋር ከኮንትራት አስተዳደር ጋር ተያይዞ የሚወሰን ነው። በጣም ብዙ ግንባታ አለ፣ ብዙ ኮንትራት ይሰጣል። ስለዚህ የኮንትራት administration ኣችን ተጠያቂነት ግልጽነት የሰፈነበት ካልሆነ ባልተገባ መንገድ ለመስጠትና ለመቀበል የሚያስችል ሁኔታ ይፈጠራል ተብሎ ተወስዷል። እነዚህ ጋር የተያያዙ ችግሮችን እና በየቢሮው ደግሞ በየተቋማት ውስጥ ተገልጋዩ በአንድ ጊዜ ምልልስ በትንሽ ደቂቃዎች ውስጥ፣ በትንሽ ሰዓታት ውስጥ ወይም በሁለት በሶስት ጊዜ ምልልስ በተወሰኑ ደቂቃዎች ውስጥ ሊያልቅ በሚችል ጉዳይ ላይ በየደረጃው በፍጥነት አለመወሰን፣ ባለጉዳይን ማመላለስ፣ በማመላለስ ምክንያትም አንድም ላልተገባ ድርድር ማጋለጥ፣ ሁለትም ለጊዜ ብክነትና ለሀብት ብክነት ማጋለጥ የመሳሰሉ ችግሮች ከመስተንግዶ ጋር ተያይዞ እንዳሉ ተወስዷል። ስለዚህም እነዚህ ላይ የተጀመሩት የሪፎርም ስራዎችን በማጠናከር ዋናው ግን ህዝቡን ባለቤት በማድረግ empower በማድረግ ላይ የተመሰረተ እንዲሆን ማድረግ አለብን ተብሎ ተወስዷል። በዚህ ረገድ ሚዲያው የሚጫወተው ሚና አለ፣ የኮሚኒኬሽንና ሚዲያ ዘርፉ የሚጫወተው ሚና አለ ተብሎ ተወስዷል። አንደኛው የብዙሃን መገናኛና ኮሚኒኬሽን ዘርፉ ሊጫወቱት የሚችሉት ሚና በኮሚኒኬሽን ረገድ በአንድ በኩል በየተቋማቱ ስለሚሰሩ ስራዎች፣ ስለሚሰጡ አገልግሎቶች፣ ስላጋጠሙ ችግሮች፣ ስለመወሰድ ስላለባቸው መፍትሄዎች፣ እየተወሰዱ ስላሉ መሻሻሎች፣ ከዚህም ሌላው መማር ስለሚገባው ጉዳይ፣ የተበላሹ አካባቢዎች ካሉ፣ ችግር ያለባቸው ካሉ እነዚህን በግልጽ በስፋት እያወጡ ህዝቡ ውይይት እንዲያካሄድባቸው ለሚዲያዎች መስጠትም የገጽ ለገጽ የህዝቦች መድረኮችን በስፋት በማዘጋጀት ችግር ያለባቸው ተቋማት እንዲነገራቸው፣ እንዲታወቁ፣ በዚህ ምክንያት የሚመለከተው ኃላፊ ህዝብ ጆሮ ውስጥ የገባ ጉዳይ መሆኑን እንዲያውቅ፣ ከዛም ራሱን እንዲያስተካከል፣ በስሩ ያሉ አካላትንም እንዲገራ ማድረግ የሚያስችል የገጽ ለገጽ በርካታ መድረኮች መኖር አለባቸው ተብሎ ተወስዷል። ሁለተኛው ሚዲያው የምርመራ ጋዜጠኝነትን በማስፋፋት በአንድ በኩል እየተሰሩ ስላሉ የልማት ስራዎች በልካቸው በሚዛናቸው በስፋት እንዲዘግብ፣ በሌላ በኩል ደግሞ እየታዩ ስላሉ ውጥረቶች ሳያንኳስሳቸው ሌላ ማለባበሻ ሳያስፈልጋቸው በልካቸው በሚዛናቸው እንዲጋለጡ፣ እንዲታወቁ፣ በመጋለጣቸው ምክንያትም እንዲታረሙ ማድረግ የሚያስችል ተከታታይ ስራ መስራት አለበት ተብሎ ተወስዷል። ስለዚህ በአንድ በኩል የመረጃ አቅርቦት በስፋት መኖር አለበት፣ በሌላ በኩል ራሱ ቆፍሮ የሚያወጣው የተቋማት አፈጻጸም መኖር መቻል አለበት ነው። በስፋት ወደ ተቋማት አፈጻጸም ሲገባ የተሻለ ስራንም ያወጣል፣ ሌላው ይማርበታል፣ የጎደለ ስራንም ያወጣል፣ እንዲታረም ያደርጋል። በዚህ ምክንያት ሚዲያው ሚናው መጫወት አለበት። የኮሚኒኬሽን ዘርፉና በየተቋሙ ያሉ ብዙሃን መገናኛዎች ግን ቀጣይነት ያለው መረጃ መስጠት አለባቸው። በዚህ ረገድ የመረጃ ንፉግነት በሚያጋጥሙበት ጊዜ መንግስት serious እርምጃ መውሰድ መቻል አለበት። በየተቋማቱ የመንግስት ኃላፊዎች፣ የመንግስት ተቋማት ለብዙሃን መገናኛዎች ጥያቄዎች ፈጣን ምላሽ መስጠት አለባቸው። ይሄ ራሱ የ governance ኡ አንድ አካል ይሆናል። ስለዚህ ለብዙሃን መገናኛዎች በሩን ክፍት የማያደርግ፣ መረጃ የማይሰጥ አካል የመልካም አስተዳደር ችግርን እንዳይፈታ የራሱ ሚና የሚጫወት እንደ አንድ አካል ተደርጎ ይወሰዳል ማለት ነው። በዚህ ረገድ የተሻለ ቅርርብ እንፍጠር ከብዙሃን መገናኛዎች ጋር የሚል ነገር ተወስዷል። የተጀመሩ ስራዎች አሉ። በመረጃ አቅርቦት ረገድ ግን በቂ አይደሉም፣ እንዳውም እጅግ ደካማ ናቸው ብለን ወስደናል። በዋናው የኮሚኒኬሽን ጽህፈት ቤትና በየደረጃው ባሉ ኮሚኒኬሽኖችም በየተቋማቱ ባሉ PR ኦች ደረጃ መረጃ ብዙ አንሰጥም። ብዙ ስለማንሰጥ ሚዲያዎች ብዙ መረጃ ባለማግኘታቸው ለግምት ይጋለጣሉ። በግምት ላይ የተመሰረተ ዘገባ ለስህተት ይጋለጣል የሚል ነገር ወስደናል። ስለዚህ አንደኛው በእኛ side ያለውን supply side ኡን እናስተካክለው፣ በቂ መረጃ እንስጥ የሚል ነገር ወስደናል። የተቋማቱ ያሉ የህዝብ ግንኙነት ኃላፊዎችም በሰጡት መረጃ ልክ፣ ኃላፊዎቹ ሚዲያን በቀረቡበትና በሚሰጡት የመረጃ ስፋት ልክ መገምገም መጠየቅ አለባቸው የሚል አቋም ወስደናል። ይሄ ነው ማለት ነው ዋናው፣ ህዝብ engage ማድረግ፣ ህዝብ ማሳተፍ፣ መረጃ በስፋት መስጠትና እርምጃዎች ደግሞ ሲወሰዱ ህዝቡ እንዲያውቃቸው መልሶ ማድረግ። ያልተወሰዱ ጉዳዮች ካሉ ሚዲያዎችም አንድ ጊዜ ችግር ዘግቦ መሄድ ሳይሆን በአንድ ወቅት የዘገብነው ችግር ተፈታ አልተፈታም፣ ካልተፈታ ለምን አልተፈታም፣ ከተፈታ በምን አግባብ ተፈታ፣ ሌሎች እንዴት ሊማሩበት ይችላሉ የሚል ተከታታይ ዘገባ መስራት መቻል አለባቸውና ለዚህም የሚሆን ድጋፉም ማበረታቻም የመረጃ አቅርቦቱም ያስፈልጋል በሚል ነው የወሰንነውና ድሬዳዋ የነበረው መድረካችንም የመንግስትንም በአጠቃላይ የህዝቡንም ፍላጎቶችን ግምት ውስጥ ያስገባ እንቅስቃሴ እናድርግ በሚል ነው የወሰነው። ያው በተግባር ተደግፎ የጎለበተ ሊሄድ ይችላል ማለት ነው። የአልሸባብን በተመለከተ እንደተባለው በአሁኑ ወቅት በጣም በስፋት እየሄደ ነው ያለው። በአሚሶም ስር ያለው የኢትዮጵያ መከላከያ ሰራዊት እየወሰደ ያለው እርምጃ ውጤቶቹን በጣም አመርቂ እየሆኑ መጥተዋል። ለዚህ በአንድ ሁለት ሶስት ምክንያቶችን ማንሳት ይቻላል። በአንድ በኩል የሶማሌ መንግስትም ራሱን እያጠናከረ፣ ራሱን እያደራጀ፣ በየደረጃው የሚደረግለትን ድጋፍ እየወሰደ እያበቃ መሄዱ አንድ ግብዓት ነው ተብሎ ሊወሰድ ይችላል። በሌላ በኩል አልሸባብ በፊት ይደበቅባቸው ይሸሸግባቸው የነበሩት አካባቢዎችም ነጻ እየወጡ እየተመነጠሩ ህብረተሰቡም ግንዛቤ እየወሰደ በኢትዮጵያ መከላከያ ሰራዊት ሚናም አቅምም ፍላጎትም ላይ ህዝባዊ እምነትም ላይ ህዝባዊ ባህልም ላይ የተሟላ ግልጽነት እየተፈጠረ በመምጣቱ ምክንያት የሚተባበረው ሰው ስፋትም በዛው ልክ እየጨመረ የመምጣቱ ምልክት ነው። ዞሮ ዞሮ ሰራዊታችንም አሚሶምም ከልምዳቸው እየተማሩ፣ ከባለፈው አፈጻጸማቸው እየተማሩ በየደረጃው ቅንጅቱን ይበልጥ ለማሳለጥ የወሰዱት እርምጃም ድምር ውጤት ነው ብለን መውሰድ እንችላለን። ውጤቱ impressive ነው። ውጤቱ ፈጣን ነው። ድሉ በጣም ፈጣንና ሁሉን አቀፍ ነው። ነገር ግን ከአልሸባብ ከራሱ የተዳከመ መምጣት፣ የሚከለልባቸው አካባቢዎች እየተመነጠሩ መሄድ፣ የሚጠለልባቸው ህዝቦች እየተፉት የመሄዱ ጉዳይ፣ የሶማሌ መንግስት ደግሞ አቅም ይበልጥ መገንባቱ ጋር ተያይዞ ይህን operate የሚያደርጉት አሚሶምም የኢትዮጵያ ሰራዊትም ደግሞ ከልምዳቸው እየዳበሩ እየጠነከሩ የመሄዳቸው ድምር ውጤት ነው ብለን መውሰድ እንችላለን። ከኤርትራ የሚመለሰውን ህዝብ ብዛትና የኤርትራ መንግስት የሚያሰማቸው ስሞታዎችን በተመለከተ ሁላችሁም እንደምታውቁት በጣም በርካታ ህዝብ ነው ኢትዮጵያ ውስጥ ያለው። ከ150 ሺህ በላይ ነው። ወደ 200,000 እየሄደ ነው ያለው። እነዚህ ህዝቦች በገዛ ሀገራቸው፣ ስደተኞች በገዛ ሀገራቸው ከነበራቸው ይበልጥ ነጻነት አላቸው። በገዛ ሀገራቸው የተነፈጓቸውን የትምህርትም በሰላም ወጥቶ የመግባትም እድል ኢትዮጵያ ውስጥ አግኝተዋል። አንዳንዶቹ እስከ ዩኒቨርሲቲ ትምህርታቸውን ኢትዮጵያ ውስጥ መከታተል ላይ ናቸው። በሀገራቸው ዩኒቨርሲቲ ተዘግቶ ጦር ሜዳ ውስጥ ነው ያሉት ወይም ማሰልጠኛ ካምፕ ውስጥ ነው ያሉት። ኢትዮጵያ ውስጥ ግን ያንን ያጡትን እድል ማግኘት ጀምረዋል። በዚህ ምክንያት ከሰላም አንጻርም፣ የተረጋጋ ህይወት ከመምራት አንጻርም፣ ያጡትን ትምህርት ከማግኘት አንጻርም የተሻለ ሆኖ ያገኙት ኢትዮጵያ መምጣቱን ሆነዋል ማለት ነው። በዚህ ምክንያት ከኋላ እየተመቱም ቢሆን ወደ ኢትዮጵያ ይመጣሉ። ተራው ዜጋ ብቻ ሳይሆን ወታደርም የነበረው ይመጣል። ይህን ስናይ ኢትዮጵያ ትመታናለች የሚል ስጋት ያለው ሳይሆን ኢትዮጵያ ጋር ሄዶ መጠለል ይበልጥ ያዋጣል ብሎ ያመነ ሰው ቁጥር መብዛቱን ነው የሚያረጋግጠው። ነገር ግን ሻዕቢያ የውሸት ጠላት መፍጠር አለበት። ሰው አሁንም የውስጥ ችግሩን እያየው መጥቷል፣ እየተገነዘበው መጥቷል። ያም ሆኖ ግን የተወሰነ ማደናገሪያ በቀሪ ዕድሜውም ቢሆን ለማድረግ የሌለ ጠላት መፍጠር አለበት። የሌለ ወረራ ማሳየት አለበት። የሚተነኩሰው እሱ ነው። ጎረቤቶችን በሙሉ የሚያቆስለው እሱ ነው። ነገር ግን የ victim mentality መጫወት አለበት። በውስጥ ያሉ ዜጎች ሀሳባቸውን ለማስቀየስ፣ አቅጣጫ ለማሳት ከሚደረግ እንቅስቃሴ ጋር የሚያያዝ ነው የሚሆነው። ስለዚህም ለተለያዩ ሚዲያዎችም በቅርቡ የሰጡት አለ። ኢትዮጵያ ትወረናለች ብሎ ስለሚያስቡ ኤርትራውያን ከሀገራቸው የሸሹ ወደ ተለያየ ቦታ ይሄዳሉ ነው ያለው። ትመታኛለች ብለህ ወደ ፈራሃት ሀገር አትሮጥም። በዚህን ያክል በየቀኑ በሚደረግ በሺዎች የሚቆጠር መንገድ አይመጣም። ስለዚህም ዋናው የውስጥ ችግሩ ሊቋቋመው ሊቆጣጠረው ያልቻለው የውስጥ ችግሩ ሞልቶ ተርፎ እየፈሰሰ መሆኑን ነው የሚያሳየው። ይህም ሆኖ ግን የኢትዮጵያ መንግስት አቋም ግልጽ ተደርጓል። ከዚህም በፊት የሻዕቢያ መንግስት በየደረጃው ለሚወስዳቸው ተንኳሽ እርምጃዎች ተመጣጣኝ እርምጃ እንወስዳለን ተብሏል። ይህ ተመጣጣኝ እርምጃ ሰላማዊ ዜጎችን አይመለከትም። የመንግስቱን አቅሞችን ነው የሚመለከተው። የመንግስቱን የማጥፊያ የጥፋት እጆችን፣ የጥፋት አቅሞችን እየተመለከተ ነው የሚሆነው። እነዚህ እጆች ኢትዮጵያንና ጎረቤቶቿን፣ የኤርትራን ጎረቤቶች ብቻ ሳይሆን የኤርትራ ህዝቦችንም ጭምር እያደሙ እያወኩ ያሉ እጆች ናቸው። ስለዚህ እነዚህን በተመለከተ የአጸፋ ምላሽ ተመጣጣኝ የሆነ እንደሚሰጥ ቋሚ አቋም ሆኖ ቀጥሏል። ከዚሁ ጋር ተያይዞም እየጨመረ ከሄደ ከዛ በላይ መቀጠል የማይችልበት ደረጃ መድረስ ካለበት ያንን የሚመጥን ግን የአንድና የመጨረሻ እርምጃ ወቅቱ ሲደርስ አስፈላጊ ሆኖ ሲገኝ ኢትዮጵያ ሕዝብ ማወቅ ካለበት አውቆት ከዚህ በላይ መታገስ የምንችልበት ደረጃ አንደርስም፣ አልፈናል ብለን ካመንን እርምጃ እንወስዳለን ተብሎ ተቀምጧል። So ይሄ ቋሚ አቋም ነው ማለት ነው። የተለየ ወረራ ሊኖር የሚችልበት ምክንያት የለም። ወረራ ማስቀረት ካለበት እጁን መሰብሰብ ነው ያለበት። ወረራ የሚባል ነገርም አይኖርም። ምላሽ ነው የሚኖረው። ምላሹ ደግሞ ተመጣጣኝ ይሆናል ተብሎ ተቀምጧል። ይሄ አሁን የተቀመጠ ሳይሆን በጣም በርከት ያሉ ዓመታትን የቆየ አቋም ነው፣ ሲሰራበትም የነበረ ነው ማለት ነው። የተመለሰውን ኃይል ያለውን ፋይዳ ለዲሞክራሲያችን በተመለከተ በአንድ በኩል ትኩረታችንን ልማት ላይ ለማዋል ትልቅ ጊዜ ይሰጠናል። ትኩረታችንን ልማት ላይ ለማዋል ትልቅ አቅም ይፈጥራል። በዚህ ጉዳይ ላይ ሌሎችም ከውጭ ሆነው እንሞክረዋለን ያሉም ከውስጥ ሆነው ያንን ለማገዝ የሚሞክሩ የነበሩም እንዲሰባሰቡ እድል ይሰጣል። እንግዲህ በአንድ ሀገር ውስጥ ዴሞክራሲ ከሌለ፣ ዜጎች ሀሳባቸውን መግለጽ የሚችሉበት እድል ካጡ፣ ዜጎች የፈለጉትን አስተዳደር በራሳቸው ምርጫ ማስቀመጥ የሚችሉበት ሁኔታ ከጠፋ ወጣ ብሎ ከውጭ በጦርነት መልክም ቢሆን መሞከር ሊያስኬድ ይችላል። ቢያንስ ለሞክረው ለማለት ይቻላል። ነገር ግን የልዩነት ሀሳብ ያለው ሰው በሙሉ፣ የተለየ አቋም ያለው ሰው በሙሉ ወጣ ብዬ ከውጭ በመታኮስ ልጀምረው ሊሄድ ግን አይችልም። የመተንፈሻ እድል ከሌለ፣ የልዩነት ሀሳቤን የምገልጽበት መድረክ ካጣው፣ ይሄ ነገር ከተነፈገ፣ መድረኩ ከተዘጋ ከውጭ መጀመር አማራጭ የለውም። ከፈት የሚለው የውጭ ይሆናል ማለት ነው። የውስጡ ከተከፈተ፣ ሁሉም ሰው በአደባባይ ያሻው መናገር ከቻለ፣ ሁሉም ዜጎች የመረጡትን ወጥተው በድምጻቸው መንግስት መቀየር የሚችሉበት እድል ካላቸው ከውጭ በጦርነት መልክ ልጀምረው የሚባል ነገር በሙሉ ፉርሽ ነው። ምክንያታዊ አይደለም ብቻ ሳይሆን ስኬታማ ሊሆንም አይችልም። ስለዚህም የዚህ ኃይል አሁን ተመልሶ መምጣት በዚህ ረገድ ያለውን ተጠይቃዊ አካሄድም ይበልጥ እውነተኛ ያደርገዋል ማለት ነው። እዚህ እየጎደለ በሌለበት ሁኔታ ላይ ከውጭ ሊመጣ የሚችል የመሙላት ስራ አይኖርም። እዚህ እየጎደለ ያለው ደግሞ እዚሁ በሚደረግ መፋተግ፣ እዚሁ በሚደረግ መፋጨት፣ እዚሁ በሚደረግ ክርክር ውስጥ የሚሞላ ከሆነ በመታኮስ መልክ ሊሞላ አይችልም። መታኮሱ እንዳውም የሰከነውን environment ያበላሸው ነው የሚሆነው። ሌላው እየመጣ ያለ ልማት አለ፣ እየመጣ ያለ ዴሞክራሲ አለ። ሊጨመርበት ግን ይችላል። የሚጨመርበት ግን የጎደለውን በሰከነ መንገድ በመወያየት ነው እንጂ የተጀመረውን በማፍረስ አይደለም ማለት ነው። ስለዚህ የጀመረውን ስኬት ወደኋላ አፍርሶ ወደ ትቢያ ለመቀየር የተዘጋጀ ህዝብ የለም ኢትዮጵያ ውስጥ። ካለው ደግሞ መጨመር ነው ያለው፣ መሻሻል ነው ያለው፣ ወደኋላ መመለስ የለም። መሄድ በምንፈልገው ፍጥነት ልክ ያልሄድንባቸው አሉ። ወደ ኋላ የተንሸራተትንባቸው ግን የሉም። በሁሉም ደረጃ ላይ ወደፊት ነው እየሄድን ያለ ነው። በዲሞክራሲውም፣ በልማቱም፣ በመልካም አስተዳደርም። አንዳንዱ ቀደም ይላል፣ አንዳንዱ ዘግየት ይላል። አንዳንዱ ላይ በርካታ የሚስተካከል አለበት፣ አንዳንዱ የተወሰነ የሚስተካከል አለው፣ አንዳንዱ በተጀመረው መንገድ መቀጠል አለበት። ይሄ ውስጥ ሆኖ መጫወትን ነው የሚጠይቀው። ውስጥ ሆኖ የጎደለው ማሳየትን ነው የሚጠይቀው። አማራጭን ለህዝቡ ማሳየት ነው የሚጠይቀው። ምክንያቱም ለማድመጥ መብት ያለው ህዝብ አለ። ያደመጠው መልሶ ምላሽ ለመስጠት እድል ያለው ህዝብ አለ። ያደመጠውን እየተናገረ እየተከራከረ ያለ ህዝብ አለ። ሁለተኛው ከውጪ በተኩስ መልክ የሚነገረው ሳይሆን የራሱን ኃጢአት ራሱ ተናዞ፣ የራሱን ጉድለቶች ራሱ ተናዞ ጨምሩልኝ የሚል መንግስት አለ። በዚህ ምክንያት በተኩሱ መልክ ጆሮ ለማግኘት የሚደረግ ሙከራ ፉርሽ ይሆናል ማለት ነው። የዚህ ኃይል አሁን ተመልሶ መምጣት ይህን እውነታ አረጋግጧል ማለት ነው። ኢትዮጵያ እየተለወጠች ነው። የፈለገ አይነት አቋም ይኑረን፣ በአንድ በኩል ኢትዮጵያ ውስጥ በጎ ነገር እናመጣለን ብለን ሄደን ከነበረ ያ በጎ ነገር እየመጣ ነው። የሚጎለው ነገር ካለ እሱን በማፍረስ ሳይሆን እሱ ላይ በመጨመር ነው አስተዋጽኦ ማበርከት የምንችለው። ይህን ደግሞ ለማበርከት መሳሪያ ጥለን አገር ቤት በመመለስ ነው ብለን ያመንነው ያሉት በጣም ትክክለኛ ውሳኔ ነው። ስለዚህ በአንድ በኩል ኢትዮጵያ መቀየሯ ነው እውነታው፣ በሌላ በኩል ግን የተቀየረ እውነታን መገንዘብ የሚያስችል አስተውሎት ነው ለውጡ። ይህን እውነታ ማየት የተሳናቸው አሁንም አሉ። ስለዚህ ከዚህ ኃይል መማር ካለበት ሌላውም ዳርዳር የሚለው ለራሱ እየፈረሰ ባለ ቤት አብሮት እንዳይፈርስ ጥንቃቄ አድርጎ እየተገነባች ባለች ኢትዮጵያ ውስጥ አስተዋጽኦ ማድረግ አለብኝ ብሎ መምጣት አለበት ማለት ነው። ሌላውም ነፍጥ ያነገበ አካል ይሄ ቡድን መምጣቱ ለራሱ የሚያበረክተው የነበረውን አፍራሽ ሚና መተው ብቻ ሳይሆን ሌሎች አፍራሽ ሚናቸውን እንዲተውም ጭምር በማስተማር ረገድ ትልቅ ሚና እንዳለው ሊወሰድ ይችላል ማለት ነው እና ይሄ ትልቅ አቅም ነው ብሎ መውሰድ ይቻላል። በቀጣይ የተሻለ ስራ ለመስራት መሰረታዊ ጉዳዮች እነዚህ ናቸው።
ከአሜሪካና ከአውሮፓ የገቡ የተቃዋሚ ኃይሎችን ዜግነት ስንመለከት አሁን ሰሞኑን የገቡት ሶስት የግንቦት ሰባት አመራሮችን እንኳን ብንመለከት ሶስቱም የአሜሪካ ዜግነት አላቸው። በአሜሪካ የ Immigration and Nationality Act ላይ ደግሞ በግልጽ የሰፈረ ነገር ምንድን ነው? አንድ ዜግነት የወሰደ አሜሪካዊ naturalized citizen የሆነ በማንኛውም ሶስተኛ ሀገር ላይ combatant ሊሆን አይችልም። በቀሪ ዘመኑ ለአሜሪካ ሕገ መንግስትና ለአሜሪካ ሕዝብና መንግስት ነው loyal ሆኖ መኖር ያለበት የሚል ነገር አለ። ስለዚህ እነዚህ አሁን ቅድም የጠቀስኳቸው ሶስት ግለሰቦች ኤርትራ የገቡት ከአሜሪካ interest ውጭ ነው። በሌላ ሶስተኛ ሀገር ነው combatant ሆነው የገቡትና ከአሜሪካ ጋር ባላችሁ bilateral ግንኙነት እንዲህ አይነቱ ነገር ባላችሁ ዲፕሎማሲያዊ ግንኙነት ታነሳላችሁ ወይ? ምናልባት ከዚሁ ጋር የሚያያዘው ምንድን ነው? የአሜሪካ ምክትል ውጭ ጉዳይ ሚኒስትር የሆኑት ዌንዲ ሼርማንም በዚህ ጉዳይ ላይ መንግስታቸው እንደማይታገስ የገለጹበት አጋጣሚ ነበር። እሱስ ምን ደረጃ ላይ ደርሰዋል? Especially ከአሜሪካ መንግስት ጋር ያላችሁ ግንኙነት በዚህ ዙሪያ ምን ደረጃ ላይ ደርሰዋል? አመሰግናለሁ።
በኤርትራ በኩል በአጠቃላይ የዓለም አቀፉ ማህበረሰብ በኤርትራ ላይ ተጽዕኖ እንዲያደርግ ያው የኢትዮጵያ መንግስት እንደሚገፋበት ተናግረዋል። ነገር ግን በቅርቡ የአውሮፓ ህብረት የተወሰነ ድጋፍ፣ የልማት ድጋፍ አስመስሎ ለመስጠት የተዘጋጀበት ሁኔታ ነው ያለው። ይህ እንዴት ነው የሚታየው? በተለይ ደግሞ እነሱ ሀገራት በርካታ የኤርትራውያን ባህር አቋርጠው የሚሄዱ ዜጎችን ተቀባይ ከመሆናቸው አንጻር እንዴት ነው የሚታየው? የኤርትራ መንግስትም በውስጥ ያው ዜጎችን እየገደለ እያባረረ እንደዚህ በራሳቸው ዜጋም እየተነሳ እነሱ ደግሞ መልሰው ለሱ ፈላጭ ቆራጭ ነው ለሚባል ለ dictatorship እርዳታ መስጠታቸው ከምን አንጻር ነው የሚታየው? ይህ እስከ እነሱ ጋር አትነጋገሩም ወይ የሚል አለ። በሌላ ደግሞ የባንዲራ ቀን በጥቅምት አካባቢ መጀመሪያ ሰኞ ይከበራልና ይህስ በምን መልኩ ነው የሚከበረው? በምን ደረጃ ላይ ነው የሚዘጋጀው መንግስት በተለይ ከጀርባው ያለው?
ከግንቦት ሰባት ጋር በተያያዘ ኤርትራ የገቡ የግንቦት ሰባት መሪዎችን ዜግነት እንዲሁም እንቅስቃሴያቸውን በተመለከተ በአጠቃላይ የአሜሪካ መንግስት የኢትዮጵያን በሰላማዊ መንገድ በብዙሀን ተሳትፎ በህዝቦች ይሁንታ የተመረጠን ህጋዊ መንግስት በማንኛውም መንገድ የህገ መንግስታዊ በሆነ መንገድ ለማናጋት የሚሞክርን አካል እንደማይታገሱ አስቀድመው ገልጸዋል። ዌንዲ ሼርማን በስም ጠቅሰዋል። ውጭ ጉዳይ ሚኒስትሩም ሌላ ጊዜ የተናገሩት ነው። ባለፈው ፕሬዚደንቱ ሲመጡም እሱን የደገሙት። ስለዚህ የአሜሪካ መንግስት ጠንካራ አቋም እንደሆነ አስቀምጧል ማለት ነው። ከህጋዊነት አንጻርም ከራሷ ከአሜሪካ ጥቅም ጋር በተያያዘም የኢትዮጵያ መናጋት የአሜሪካን ጥቅም ያሳጣ ይሆናል እንጂ የሚያስጠብቅ አይደለም ማለት ነው። በዚህ ረገድ በአንድ እጅ ኢትዮጵያ ጠንካራ መንግስት እንዲኖራት፣ ጠንካራ ህዝብ እንዲኖራት፣ ጠንካራ በልማት እያደገች ያለች ሀገር እንድትሆን ድጋፍ ይደረጋል። ከዚህ ጋር ተያይዞም ሽብርተኝነትን በጋራ ይዋጋሉ። በሌላኛው ደግሞ መመዘኛ ይህንኑ ሀገር ደግሞ ለማፍረስ የሚንቀሳቀሰው ከአሜሪካ የተነሳ አሸባሪዎችን በመደገፍ የሚታወቀው ከዓለም አቀፉ ማህበረሰብ እየተገለለ ያለና የተገለለ ሻዕቢያ መንግስት ተጠልለው የሚሰሩበት ሁኔታ አለ። ይህም በተመለከተ የመንግስት በዝርዝር እንዲያውቀው አውቆትም እርምጃ እንዲወስድ ለማድረግ ተደጋጋሚ ስራዎች ተሰርተዋል። የተወሰኑ መረጃዎች እንዳሏቸው ይታወቃል። ተጨማሪ መረጃዎች የጠየቁባቸውና እጃቸው ላይ ያሉ መረጃዎችንም በሀገራቸው ባለ ሕግ መሰረት ወደ ተለያዩ ውሳኔዎችን ለመስጠት እንዲያስችላቸው እያጣሩ ያሉበት ሁኔታ እንዳለ ይታወቃል። ይህም የዜግነት ጉዳይም ተመሳሳይ ነው። አንዳንዶቹ በእርግጥም አሜሪካዊ ዜግነት እንደወሰዱ ይታወቃል። አንዳንዶቹ ይጠረጠራል፣ ግን ተጨባጭ ማስረጃ የለውም። በዚህ ምክንያት ዜግነት ያላቸውን በተመለከተ በአሜሪካ ሕግ መሰረት እንደተባለው የአሜሪካ ዜጋ ሆኖ የሌላ ሀገርን ሄዶ መዋጋት አይችልም። ነጻ ለማውጣትም አሜሪካ ያላሰለፈችው ኃይል በራሱ ተንቀሳቅሶ መሄድ አይችልም። ሰው የገዛ ሕጋቸውንም ጭምር ይጥሳል ማለት ነው። ኢትዮጵያን ያናጋል።
ኢትዮጵያና አሜሪካ የሽብርን በመዋጋት የጋራ አቋም አላቸው፣ የጋራ interest አላቸው ብቻ ሳይሆን የአሜሪካ መንግስት የራሱን ሕግ የሚጥስ ከመሆኑ ጋር ተያይዞ የራሳቸውን ሕግ ለማስከበርም እንቅስቃሴ ማድረጋቸው የሚቀር አይደለም። ይህን እያደረጉ እንደሆነም ይታወቃል። እንደተባለውም ባለፈው ዌንዲ ሸርማንም ሌሎቹም የበላይ ኃላፊዎች አቋማቸውን ከገለጹ በኋላ በእኛ በኩልም የሄደው መረጃ እጃቸው ላይ አለ። በራሳቸው በኩልም የሚደርሱባቸው ያሰባሰባቸው መረጃዎች አሉ። ግለሰቦቹም በአደባባይ ያወጁት አቋም አለ ምን እየሰሩ እንደሆነና ይሄ ተደምሮ ስራ የተሰራበት ነው ያለው። እሱኑ ተንተርሶ በቅርቡ የአሜሪካ መንግስትም ተከታታይ የራሳቸውን ሕግ ታሳቢ ያደረገ እርምጃ ይወስዳል ተብሎ ይጠበቃል ማለት ነው። ውሳኔያቸውን ለመወሰን የሚያበቃቸው ያክል ማስረጃ ማሰባሰብ ላይ እርግጠኛ ከሆኑ በኋላ የሚሄዱበት ነው የሚሆነው። አቋም ላይ አቅጣጫው ላይ ልዩነት የለም። አፈጻጸሙ ላይ የራሳቸውን ሕግ ታሳቢ አድርገው ስለሚሄዱ ሕጋቸው የሚጠይቀው formality መሟላቱን ደረጃ በደረጃ ያረጋግጣሉ ማለት ነው። እሱን ነው የምንጠብቀው። የአውሮፓ ህብረት የኤርትራ መንግስትን በተለያየ መንገዶች መደገፍ አለብን የሚሉ አካላት እንዳሉ እንደተባለው ይታወቃል። ዋናው ዓላማቸው መንግስቱን መደገፍ አይደለም። ዋናው ዓላማቸው ከዛ ሀገር በገፍ እየወጣ ያለ ዜጋ አለ። ከዛ ሀገር በገፍ እየወጣ ያለ ስደተኛ አለ። ስደተኞቹ እንደሚታወቀው በተለያየ ሀገር፣ በተለያየ አውሬ፣ በተለያየ ባህር ውስጥ እየወደቁ ጉዳት እየደረሰባቸው ነው ያለው። በዚህ ምክንያት ከኤርትራ ብቻ ሳይሆን ከሶሪያም ከሌሎችም ሀገራትም እየተናጉ ካሉ ሀገራት ውስጥ በጣም በስፋት ስደተኛ ወደ አውሮፓ እየተሻገረ ነው ያለው። አውሮፓ ራሱ መቋቋም የተሳነው የከዚህ በፊቱ የተቸገረ ሁሉ የሚጠለልባቸው መስሎ የሚታዩበት የነበረው ሽፋንም በግላጭ ሲወጣ ከአቅማችን በላይ ነው ብለው መልሰው መግፋት የጀመሩበት፣ ስለዚህም በአደባባይ ሲነገርለት የነበረውን የቻይነት የተቸገረን አስጠላይነትም ፈተና ውስጥ የወደቀበት ሁኔታ አለ። አንዳንዶቹም በራቸውን መዝጋት የጀመሩበት ሁኔታ አለ። ስለዚህ ዜጎች ከቀያቸው ወጥተው በተለያየ ሀገር እጅ ወድቀው ሜዳ ላይ ማረፊያ ከሚያጡ ከመውጣታቸው በፊት ባሉበት አካባቢ ድጋፍ ብናደርግባቸው የሚል ሀሳብ ነው በአደባባይ በይፋ የሚገለጸው አቋም ይሄ ነው። ነገር ግን እኛ የኤርትራ መንግስት በሆነ መንገድ ይህን ድጋፍ ቢያገኝ ለተጎዱ ሰዎች ሊያደርሰው የሚችል አይደለም የሚል እምነት አለ። በርከት ያለ ዓለም አቀፍ ማህበረሰቡም ይሄ ስጋት አለው። እጁ ላይ ያለች እያንዳንዷን resource ዜጎቹን ለማስተማር፣ ግብርናውን ለማዘመን ሳይሆን የሚጠቀምበት ያለው ጎረቤቶቹን ለማተራመስ ነው የሚጠቀምበት ያለው። በዚህ ምክንያት በዚሁ እጦት ከሀገሬው እየወጡ ያሉ ዜጎችን ይታደግበታል ተብሎ አይታሰብም። ስለዚህ ለቀጣይ የማተራመስ አቋሙ ማዳበሪያ ይጠቀሙበት ይሆናል የሚለው ስጋት የኢትዮጵያ ብቻ ሳይሆን በዙሪያው ያሉ ሀገሮችም የበርካታ የአፍሪካም ዓለም አቀፍ ማህበረሰቡም ስጋት ነው። ስለዚህ ይሄ የሻዕቢያ መንግስት በጀመረው ጥፋት እንዳይቀጥልበት ማበረታታት እንዳይሆን ሊደረግ የሚገባው ጥንቃቄ አስተማማኝ እስካልሆነ ድረስ ብሩ ባይረጭ የሚል አቋም ያላቸው ብዙ ናቸው። አውሮፓ ህብረትም ይህን concern ይህን ስጋት የተጋራው ነው የሚመስለው ያለው። አፈጻጸሙን ምን ሆነ የሚለውን ያው በሂደት የሚታይ ነው የሚሆነው። ዋናው መነሻው ግን ዜጎች ረጅም ርቀት ከመሄዳቸው በፊት ጉዳት እንዳይደርስባቸው ባሉበት አካባቢ እንዲቀሩ ማድረግ የሚያስችል ስራ ቢሰራ የሚል ነው የሚሆነው። የጥቅምት 8 already መግለጫ ተሰጥቶበታል። የሰንደቅ ዓላማው ቀን በየዓመቱ የሚከበር ነው። የመሪ መልእክቶቹም በይፋ መስተጋባት ጀምሯል። እያንዳንዱ አካልም በየደረጃው ከዚህ ጋር ተያይዞ በማዕከልም በክልሎችም ከሰንደቅ ዓላማ መሰረታዊ እሳቤዎች ጋር ተያይዞ ሰንደቅ ዓላማችን represent የሚያደርገው የሚወክለው ብዝሃነታችንን፣ ብዝሃነታችን ላይ የተመሰረተው ደግሞ ዲሞክራሲያችንን፣ ብዝሃነታችን ላይ የተመሰረተው ዲሞክራሲያችን እየጎለበተ ደግሞ ሲመጣ የእያንዳንዳችን ተጠቃሚነት ውስጥ ውስጥ ሆኖ በድምር ውጤቱ እየጎለበተች እየጠነከረች በውስጧ አቅሟ እየደረጀ ከውጭ ደግሞ ገጽታዋ እየተሻሻለ የመጣች ሀገር መገንባትን አስፈላጊ መሆኑን መልሰን የምናወሳበት ይሆናል ማለት ነው። በአንድ በኩል ለዚያ ቀን ስናከብር ያለፍነውን ሂደት መልሰን የምናስታውስበት፣ ካለፍንበት ሂደት ውስጥ መደገም የማይኖርባቸው ስህተቶች እንዳይደገሙ የጋራ አቋም የምንይዝበት፣ ካለፉት ሂደቶች ደግሞ እየጎለበቱ የመጡ በጎ ጅምሮች ይበልጥ እንዲጠናከሩ ሁሉም ሰው የበኩሉን አስተዋጽኦ የሚያበረክትበት፣ በዚህ ምክንያት የጀመርነው ከፍ ከፍ ማለት ዳር ይደርስ ዘንድ በተናጠልም በቡድንም እንደ ተቋምም እንደ ግለሰብም ምን ማድረግ አለብን የሚለውን ለማስታወስ ቃል ለመግባት በየዓመቱ የሚከበር በዓል ነው። በዚህ ረገድም ያው ተመሳሳይ ዝግጅቶች ተካሂደዋል። በአብዛኛው ceremonial ነው የሚሆነው። የማስታወስ ቃል ለመግባት ፕሮግራሞች ናቸው የሚሆኑትና ዋና ወደኋላ መመለስና ወደፊት ማማተር ነው ሊሆን የሚችለው። ወደኋላ ተመልሰን አይተን ወደፊት ለማማተር ደግሞ አሁን ያለንበትን ተጨባጭ ሁኔታ ማወቅ፣ አሁን ካለንበት ሁኔታ ውስጥ በጥንካሬ የሚወሰዱት እንዳያመልጡን ይዘን ማጎልበት፣ በድክመት የሚታዩት ደግሞ የሁላችንም ችግሮች ናቸው ብሎ ሁሉም ሰው የራሱን ድርሻ በማበርከት ጉድለቶቹ እንዲወገዱ ማድረግ የሚቻልበትን አስተሳሰብ ለማጎልበት ነው የሚሆነው። በዚህ ሂሳብ ነው የሚከበረው ዘንድሮ። ለዛሬ አመሰግናለሁ።